ለሰዓቱ ከያዝናቸውና ብታደምጧቸው ብለን ካዘጋጀናቸው ወቅታዊ ጉዳዮች ውስጥ የኢሳያስ አፈወርቂ ሰራዊት በሰሜን አፋር በኩል አህማዴ ተብሎ በሚጠራ ቦታ እየተሰማራ መሆኑ ተገለጸ። ህወሓቶችን ያስደነገጠ ድንገተኛ ውሳኔ ከኤርትራ ተሰምቷል። ዝርዝር አለን። በአማራ ክልል አንድ ምስጢራዊ ዋሻ ተገኝቷል። የተገኘውን የህወሓት ምስጢራዊ ዋሻን የተመለከተ ጉዳይ በእጃችን ገብቷል። መረጃውን በስፋት እንቃኘዋለን። የህወሓት የቀድሞ መስራች አቶ ገብረ አስራት በወልቃይት ጉዳይ አዲስ እሳት ጭረዋል። ሰውየው ዛሬ መነጋገሪያ ሆኗል። አቶ ገብሩ የተናገሩትን ወቅታዊ ጉዳይንም በመረጃ ሰዓታችን እንዳስሰዋለን። የዓለም ምግብ ፕሮግራም በትግራይ ክልል ሰብአዊ ድጋፍ በሚገባው ልክ አልገባም ሲል የህወሓትን ውንጀላ ማስተጋባቱ ታውቋል። ጉዳዩን በዝርዝር እናነሳዋለን። ከዚህ በተጨማሪ በሰሜን አሜሪካ የተቋቋመው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተመለከተ ወቅታዊ መረጃንም እንዳስሳለን። እያንዳንዱ ተሽከርካሪ ያለው ዜጋ ነዳጅን በቁጠባ መጠቀም አለበት። ትንሽ ሲቆይ ነዳጅ እንደ ሬሽን በኮታ ሊሰጥም ይችላል ተብሏል። ዝርዝር መረጃ አለን። በዓለም አቀፍ ጉዳያችን ደግሞ ሩሲያና አሜሪካን ያስደነገጠ ውሳኔ መወሰኗን የተመለከተ መረጃም ይዘን የዕለተ ቅዳሜ ዜና መጽሔታችን እነዚህንና ሌሎች ያልተሰሙ መረጃዎችን በስፋት እየቃኘ ይቆያል። አብራችን ቆዩ። በዕለተ ቅዳሜ በዳጎ የዜና መጽሔት ክፍለ ጊዜያችን በቀዳሚነት የምንመለከተውን ጉዳይ እናነሳለን። በሰሜን አሜሪካ የተቋቋመው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የዘር ማጥፋት መከላከያ ድርጅት ክስ ያቀረበባቸው ግለሰቦች ጉዳይ በተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት ከፍተኛ ኮሚሽን እንዲታይ መወሰኑን የተመለከተ ይሆናል። በውጭ ሀገር የሚገኘው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የዘር ማጥፋት ወንጀል መከላከያ ድርጅት በኢትዮጵያ ክስ ያቀረበባቸው ግለሰቦችን ጉዳይ የተመድ ሰብአዊ መብቶች ካውንስል መርማሪ ኮሚሽን እንዲይዘው መወሰኑን ለዶይቼ ቬለ ተናግሯል። ድርጅቱ በግለሰቦች ላይ ክስ የመሰረተው ዜጎችን በሃይማኖትና ብሔር ለይተው ወይም አስጨፍጭፈዋል፣ ጨፍጭፈዋል በማለት ነው። ድርጅቱ የጠየቀው የተመድ መርማሪ ኮሚሽን ከጦርነቱ በፊት በተለያዩ አካባቢዎች የተፈጸሙ የዘር ማጥፋት ወንጀሎችን በትግራዩ ጦርነት ከተፈጸሙ ወንጀሎች ጋር አዳብሎ እንዲመረምር ነው። በሌላ በኩል ደግሞ አሜሪካ የአማራ ክልል ባለስልጣናትና በእነ አምነስቲ ኢንተርናሽናል ሪፖርት የተጠቀሱ ግለሰቦች በምዕራብ ትግራይ ይፈጽሙታል ያለችውን የመብት ጥሰት አውግዛለች። የአሜሪካ ውጭ ጉዳይ ሚኒስትር ባወጣው መግለጫ መንግስት በምዕራብ ትግራይ አሁንም በሺዎች የሚቆጠሩ የትግራይ ተወላጆችን እያሰረ መሆኑን የሚጠቁሙ ሪፖርቶች አሜሪካን እንዳስደነገጧት ገልጧል። የአሜሪካ መንግስት የትግራይ ተወላጆችን ከእስር እንዲለቅና ዓለም አቀፍ ተቆጣጣሪዎች ጊዜያዊ ማሰሪያ ቦታዎችን እንዲጎበኙ እንዲፈቅድ የተመድ ሰብአዊ መብቶች ካውንስል ካቋቋመው መርማሪ ኮሚሽን ጋር እንዲተባበርና የክልል መንግስታት ከጎረቤት ክልሎች ታጣቂዎቻቸውን እንዲያስወጡ ጭምር መጠየቁን የተመለከተውን ጉዳይ የዘገበው ጀርመን ድምጽ ሬዲዮ ነው። የዓለም ምግብ ፕሮግራም ለትግራይና ለአፋር ክልል ተረጂዎቹ 2600 ሜትሪክ ቶን ምግብ፣ አልሚ ምግብና ነዳጅ የጫኑ ካሚዮኖች ከመንግስት ፍቃድ እየተጠባበቁ መሆኑን በትዊተር ገጹ አስታውቋል። የዓለም ምግብ ፕሮግራም ከአጋሮቼ ጋር ለሰሜኑ ጦርነት ተረጂዎቹ ሰብአዊ እርዳታ ለማቅረብ በቂ አቅም አለኝ ብሏል። ህወሓት በበኩሉ ባለፈው ሳምንት ትግራይ ከገቡት 21 እርዳታ የጫኑ ካሚዮኖች ውጪ ሌላ እርዳታ አልገባም ብሏል። ይህ ሪፖርት ህወሓት ሰብአዊ ድጋፍ በበቂ መጠን አልደረሰም ብሎ ከወነጀለ በኋላ ነው። ለሰሜን ኢትዮጵያ እርዳታ ሊውል የሚችል 2600 ሜትሪክ ቶን የእርዳታ እህል፣ አልሚ ምግቦችና ነዳጅ የጫኑ የዓለም የምግብ መርሃ ግብር WFP ተሽከርካሪዎች ዝግጁ መሆናቸውን ኢትዮጵያ የሚገኘው የዓለም የምግብ መርሃ ግብር አያይዞ አስታውቋል። በሌላኛው መረጃ ደግሞ ከ3 ኪሎ ሜትር በላይ የሚረዝሙትና በአማራ ክልል ወሰን አጠገብ የሚገኙት የትህነግ ምስጢራዊ ዋሻዎችን የተመለከተ መረጃ ወጥቷል። እሱን እንቃኘዋለን። የዚህ ታሪክ መነሻ ሐሳብም መረጃም የተወሰደው የተካደው የሰሜን እዝ ከሚለው ከጋሻው ጤናዬ ቻቻው መጽሐፍ ከገጽ 274 እስከ 279 እንደሆነ የመረጃ ምንጩ ጠቁሟል። ቻቻው ታጋች ነበር ያለው ይሄው ምንጭ እሱና ጓዶቹ በታገቱ በ25ኛ ቀናቸው ነው የተለቀቁት። ከመጽሐፉ እንደምናገኘው ከሌሊቱ 5 ሰዓት ከአብያዲ በመኪና ተጭነው ከ4 ሰዓታት የስቃይ ጉዞ በኋላ 9 ሰዓት ሲሆን መኪናው ተንቤን በረሃ ውስጥ ከተራሮች ግርጌ ላይ መኪናው አራግፏቸው ተመለሰ። ፒስታው መንገድ አልቆ አስፓልት ሲጀምር ነው ያራገፋቸው። በእግራቸውም 1 ኪሎ ሜትር የሚረዝም አስፓልት ተጓዙ። ከዚያም አስፓልቱ አለቀ። አስፓልቱ ለዋሻ ቀበላቸው። በዋሻም ውስጥ ለ30 ደቂቃ ተጓዙ። 3 ኪሎ ሜትር የሚሆን ዋሻ። ጉዞ ድቅድቅ ባለ ጨለማ ውስጥ ነው። አንዳንድ ታጋቾች በያዟቸው ባትሪዎች እርዳታ ማየት እንደተቻለው የሚዘግብልን ደራሲውም ዋሻው አስፓልት ነው። በወቅቱ ባይበራም በውስጡ ኤሌክትሪክ አለ። ከዋሻው ውስጥ ወደ ግራ አቅጣጫ የሚገቡ ሌሎች ሁለት ዋሻዎች እንዳሉ ይነግረናል። ዋሻው የሚገኘው ከተከዜ ግድብ በስተምዕራብ በኩል ነው። የኬሚካል መሳሪያ እያዘጋጀባቸውም እንደሆነ አይታወቅም። ከዋሻው ውስጥ ትህነግ የረሸናቸውን የአስከሬን ክምር እየረገጡ እንደወጡ ይነግረናል። ከዚያም 500 ሜትር ገደማ የሚደርስ አስቸጋሪ ቁልቁለት በንፉቅቅ ወርደው በተከዜ ድልድይ ተሻግረው ወደ አማራ ክልል ገቡ። እነዚህ ትህነግ ከጥቅምት 24 2013 ዓ.ም በፊት የሰራቸው ምስጢራዊ ዋሻዎች ናቸው። የሚገኙትም በአማራ ክልል አዋሳኝ ነው። ከመቀሌ ሲሸሹ በእነዚህ ዋሻዎች ውስጥ መሽገው ሊሆን ይችላል። የፌዴራሉም የክልሉ መንግስት በጋራ ይህን ዋሻ ማፍረስ አለበት ሲልም ጠቁሞ አልፏል። የህወሓት ልሳን የሆነው የአፋር ፌዴራሊስት ኮሚቴ አንድ መረጃን አጋርቶ መነጋገሪያ ሆኗል። የአፋር ፌዴራሊስት ዲያስፖራ አስተባባሪ ኮሚቴ በተባለው ቡድን በኩል በትዊተር ገጻቸው ባሰፈሩት ጽሑፍ የኢሳያስ አፈወርቂ ሰራዊት በሰሜን አፋር በኩል አህማዴ ተብሎ በሚጠራ ቦታ እየተሰማራ ነው ብሏል። የትግራይንና የአፋር ህዝብን ወደ ተባባሰ ደም መፋሰስ ለማስገባት በከፍተኛ እንቅስቃሴ ላይ ይገኛል ያለው ይሄ የህወሓት ተላላኪ፣ ስለሆነም ይህ የኤርትራ ሰራዊት የወረራ እንቅስቃሴ የዓለም ማህበረሰብ በአፋጣኝ ማስቆም አለበት ሲሉም አስተያየታቸውን ሰጥተዋል። ይህ በእንዲህ እንዳለ አንጋፋ ፖለቲከኛና የህወሓት የቀድሞ መስራች አቶ ገብሩ አስራት ስለ ወልቃይትና ራያ ጉዳይ አነጋጋሪ የተባለ ነገርን አንስተዋል። የራያና የወልቃይት እንዲሁም ሌሎች የማንነት ጥያቄዎች ሰበቦች እንጂ የጦርነት ዋነኛ ምክንያቶች እንዳልሆኑም አቶ ገብሩ ለአል ዐይን አማርኛ ገልጸዋል። እንኳን በአንድ ሀገር ውስጥ በሌሎች ሀገራትም መሃል ድንበር ሊያዋጋ ይችላል። በአብዛኛው በሰላም በህግ ይፈታል ብለዋል። ህግንና ህገ መንግስትን ተከትሎ መፍታት ይቻላል። የኢትዮጵያ ድንበር በተለያዩ ወቅቶች በተለይ ከአጼ ምኒልክ በኋላ ሲቀያየር እንደነበር ገልጸው በዛው የትግራይም ቅርጽ ተቀያይሮ እንደነበር ገልጸዋል። በአንድ ወቅት የትግራይ ግዛት እስከ አለ ውሃ ጸለምትና አፋርን ጭምር ያካተተ እንደነበርና በኋላ ደግሞ አላማጣና ኮረም ወደ አማራ ክልል ታጥፈው እንደነበር የቀድሞ የትግራይ ክልል ርዕሰ መስተዳድር ገልጸዋል። ከ1985 ዓ.ም በኋላ የመጣው አከላለል መሬት የመውሰድ አከላለል አልነበረም የሚሉት አቶ ገብሩ አስራት የአከላለል መርሁ በቋንቋና በብሔር እንዲሆን ተወስኖ መደረጉን ገልጸዋል። የ1985 ዓ.ም አከላለል ዘላቂ ላይሆን እንደሚችል ያነሱ ሲሆን ህዝቡ መክሮበት አያስፈልግም ካለ ሊቀይረው እንደሚችልና ሌላ አከላለልም ሊመጣ እንደሚችል ጠቅሰዋል። በአንድ ሀገር ያለው የወሰን አከላለል በየወቅቱ ሊቀያየር እንደሚችልና ቋሚ እንዳልሆነ ተናግረዋል። የድንበር ጉዳይ ይህ ሁሉ ህዝብ ላለቀበት ጦርነት ሰበብ ይሆናል ብለው እንደማያስቡም አቶ ገብሩ ለአል ዐይን አማርኛ ገልጸዋል። አሁን ላይ አከላለልን በተመለከተ መለወጥ ካለበት የራያና ወልቃይት ብቻ በማንሳት ሳይሆን በአጠቃላይ መቀየር አለበት ብለው እንደሚያምኑ ገልጸዋል። አቶ ገብሩ አክለውም ቤንሻንጉል ክልል ከፊል ከወለጋ ተወስዶ እንደተቋቋመ የገለጹ ሲሆን ከመካከለኛው ዘመን ጀምሮ በራህሌ እና አፍዴራ የሚባሉ አካባቢዎች በትግራይ ስር እንደነበሩ ገልጸዋል። አዲስ አከላለል ሲመጣ በሀብት ወይም በመሬት ስፋት ቢሆን ኖሮ አሁን በአፋር ስር ያሉት መልቀቅ ይገባቸው ነበር ወይ ሲሉ ጉዳዩን በጥያቄ መልሰዋል። ወደ አፋር ሀገር እንመለስ ካልን እንደገና ነው ለውጥ መደረግ ያለበት ይላሉ። የትግራይ አማጽያን ከአፋርና ከአማራ ይውጡ የሚሉ ጥያቄዎች እንዳሉ ያነሱት አቶ ገብሩም የኤርትራ ሰራዊት ከትግራይ ክልል ይውጣ የሚል ጥያቄ ለምን አልተነሳም ብለዋል። የራያና ወልቃይት ጉዳይ በምን ይፈታ ለሚለው ጥያቄ እርሳቸው ሲመልሱም የራያና ወልቃይት ጉዳይ በሕግና በሕገ መንግስት እንደሚፈታ እምነት አላቸው። ሕገ መንግስቱ ላይ ብዙ ችግሮች እንዳሉ የሚቀርቡ ጥያቄዎች እየተነሱ በመኖራቸው እርሱ እንዴት ችግር ሊፈታ ይችላል የሚል ጥያቄ እየቀረበላቸው አቶ ገብሩም መንግስት እየተመራ ያለው በዚህ ሕገ መንግስት በመሆኑ መፍታት ይቻላል ብለዋል። ከሕግ ውጪ በጉልበት እንመለስ ከተባለ ደግሞ የማያባራ ጦርነት ሊከሰት እንደሚችልም አቶ ገብሩ የገለጹ ሲሆን ችግሮቹን ለመፍታት ግን በሰላም መነጋገር ብቸኛው አማራጭ እንደሆነ ነው የተናገሩት። ይሁንና አሁን ያለው የኢትዮጵያ ፖለቲካ ልሂቃኑ ያጦዙትንና ሰከን ብሎ መነጋገርን ያላስቀደመ ነው ብለዋል አቶ ገብሩ። ሕገ መንግስቱም የጸደቀው ራያና ወልቃይት ወደ ትግራይ ከተካለሉ በኋላ መሆኑ ችግሩን በሕገ መንግስቱ ለመፍታት አይቻልም የሚል ጥያቄ ከተለያዩ አካላት ቢነሳም አቶ ገብሩ ግን ሕገ መንግስቱ በኋላ ቢመጣም በፊት ቢመጣም የክልሎቹን ቁጥር ስላላስቀመጠ ችግሩን በሕግ መፍታት ይቻላል ብለዋል። በሌላኛው መረጃችን ተሽከርካሪ ያለው ዜጋ ነዳጅን በቁጠባ መጠቀም አለበት ተባለም። የእግር ጉዞን መለማመድ አለበት ሲል መንግስት ለህዝቡ ጥሪ አቅርቧል። መንግስት ከተመረጡ የብዙሃን አገልግሎት ተሽከርካሪዎች ውጪ የነዳጅ ድጎማን በሂደት እንደሚነሳ ታውቋል። ይህ ድጎማ ሲነሳ የተሽከርካሪ ባለቤቶች ጫና ሊያጋጥማቸው እንደሚችል ይታመናል። አቶ ገብረ መስቀል ጫላ የንግድና ቀጠናዊ ትስስር ሚኒስትር እንዳሉት ነዳጅ በጣም ውድ ምርት ነው። እኛ ሀገር ግን እንደ ውድ ምርት አንጠቀምም። ስለዚህ እያንዳንዱ ተሽከርካሪ ያለው ዜጋ ነዳጅን በቁጠባ መጠቀም አለበት ሲሉ ተደምጠዋል። ትንሽ ሲቆይ ነዳጅ እንደ ሬሽን በኮታ ሊሰጥም ይችላል። ስለዚህ ይሄ ገንዘብ የኔ ገንዘብ ነው፣ ስለዚህ አብረን እንጠቀም በማለት ማሰብ እንዳለበት ገልጸዋል። በስተመጨረሻ ሩሲያን የተመለከተ መረጃችን ደግሞ ሀገሪቱ በአምነስቲ ኢንተርናሽናልና ሂውማን ራይትስ ዎቹ ላይ እርምጃ መውሰዷን እንመለከታለን። በዩክሬን የጦር ወንጀል ፈጽማለች እየተባለች በሰብአዊ መብት ድርጅቶች ስሟ እየተነሳ ያለው ሩሲያ ላለፉት 30 ዓመታት በሀገሪቱ ሲንቀሳቀሱ የነበሩትን ሁለቱን የሰብአዊ መብት ተሟጋች ድርጅቶች ሂውማን ራይትስ ዎችና አምነስቲ ኢንተርናሽናል የምዝገባ ፍቃድ ሰርዛለች። በሀገሯ ወይም ሞስኮ የነበሩ ቢሮዎችን ዘግታቸዋለች። ሩሲያ ከአምነስቲ ኢንተርናሽናልና ሂውማን ራይትስ ዎቹ ባለፈም በአጠቃላይ 15 ዓለም አቀፍ ድርጅቶችና መንግስታዊ ያልሆኑ ተቋማትን NGO ዎችን ዝርዝር ማብራሪያ ሳትሰጥ የሩሲያ ፌዴሬሽን ሕግን በመጣስ በሚል እርምጃ እንደተወሰደባቸው በፍትህ ሚኒስትሯ በኩል አሳውቃለች። ስለተከታተላችሁን እናመሰግናለን።